ሰው ያለውን ነገር ሲተማመን፣ ለምሳሌ መኪናውን ሲተማመን፣ ገንዘቡን ሲተማመን፣ ስልጣኑን ሲተማመን፣ ይሄ አንደኛው የተሳሳተ በራስ መተማመን መገለጫ ጭምር ነው። ሁለተኛው ደግሞ ከመጠን ሲያልፍ፣ ያ ማለት ያለኔ የለም፣ እኔ አንደኛ ነኝ ምናምን ወደሚል፣ ያውም ደግሞ የሌለውን፣ የማያውቀውን፣ የማይችለውን፣ ያልሄደበትን፣ የማይገባውን የኔ ነው በሚል መረዳት ውስጥ አንደኛ ነኝ ማለት ሲጀምር ይሄ ከልክ ያለፈ ወይም ጤናማ ያልሆነ በራስ መተማመን ይሆናል። ሶስተኛው እና አሁን ጤናማ ያልሆነው በራስ መተማመን የሚገለጸው ሲያንስ ነው። ምንም ነገር በራሱ መደገፍ ሳይችል ሲቀር። ሰውየው ሊታመን የሚችልበት አለ እኮ፣ ያንን ሲያልፍ ነው። ገደቡን ሲያልፍ ወደ የማይችለውን እችላለሁ ወደ ማለት፣ የማያውቀውን አውቃለሁ ወደ ማለት፣ የማይደርስበትን እደርሳለሁ ወደ ማለት ሲሄድ የሚፈጠረው ነው የሚሆነው ማለት ነው። ይህም እንግዲህ የሚገለጠው በተለያየ አይነት ባህሪዎች ሊገለጽ ይችላል። ለምሳሌ በጉረኝነት፣ አንደኛ ነኝ ባይነት፣ ይሄ ሂዶ ሂዶ ሌሎችን ወደ መናቅ፣ እኔ ብቻ ነኝ አንደኛ፣ ጭራሽ እኮ ዜሮም አይደለም ሰውየው፣ አይደለም አንደኛ፣ ግን ሌሎችን ወደ መግፋት፣ ሌሎችን undermine ወደ መርገጥ ሲያድግ የሚፈጠረው አይነት ይሄ አንደኛ ነኝ ባይነት፣ አድናቆትን መራብ፣ ቱሪናፋ እንለዋለን እኛ፣ እንደ ጉረኛ መሆን፣ እነዚህ ሁሉ ይገልጹታል ማለት ነው። በመጀመሪያ ደረጃ ሰውየውን ከራሱ ጋር ያጣለዋል። ውሸታምነት ነገ እውነት ሲወጣ ለምን ዋሸሁ በሚል ከራስ ጋር መጣላቱ አይቀርም። ከራስ ጋር መጣላት ሳይሆን ሌሎችን ወደ መጥላትም እንዲያድግ ያደርገዋል። ራሱን ብቻ ከልክ ባለፈ በራስ መተማመን ስፍራ ላይ ያስቀመጠ ሰው ጥጋበኛ ነው፣ ትዕቢተኛ ነው። ይህም መውደቁ አይቀርም፣ መክሰሩ አይቀርም፣ ማጣቱ አይቀርም፣ የያዘውን መበተኑ አይቀርም። እዩኝ እንዳለው ደብቁኝ ደብቁኝ የሚልበት season ወይም ወቅት መምጣቱን በህይወት ውስጥ አይቀርም። ይሄ እንደ ውጤት የሚገለጽ ነው ማለት ነው። መጠኑን ካለፈ፣ ልኬቱን ካለፈ በራስ መተማመን ሰዎች እንዴት ይዳኑ ብለን ካሰብን የመጀመሪያው ነገር ራስን ማወቅ፣ ራስን ማወቅ፣ ያለንን መለየት፣ የጎደለንን ማወቅ። ምንድን ነው የምችለው? ምንድን ነው የኔ የተሻለ ነገሬ፣ ጠንካራው ጎኔ፣ ሙሉ ጎኔ ምንድን ነው? ደካማው የማልችለውስ ምንድን ነው የሚለውን ነገር መለየት የመጀመሪያው ተቀዳሚ ነው። ሁለተኛው ደግሞ የጎደለንን፣ የማንችለውን እና በራሳችን እንዳንተማመን፣ የበታችነት ስሜት እንዲሰማን ሊያደርገን የሚችለውን ነቅሰን አውጥተን ደግሞ እሱን ራስን ማብቃት እዛ ላይ። ዛሬ እንደ ሀገር አንዱ ለብዙ ችግር የዳረገን የስነ ልቦና problem ኣችን ወይም ችግራችን የሚቀዳው አንደኛ ነኝ፣ ያለ እኔ ማንም የለም፣ እኔ ብቻ፣ እኔ ብቻ፣ እኔ፣ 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 እኔ የሚል እርግማን ነው። አለማደግ ነው። ባይ በአስተሳሰብ አለማደግ immaturation ነው የአስተሳሰብ ማለት ነው። አንዱ መገለጫም ይሄ ነው እና የሌሎችን ማለት በቃ እኔ ብቻዬን አልችልም፣ ታስፈልገኛለህ። ይህን የማወራው እንኳን ህዝብ ይሰማው ዘንድ አንተ ታስፈልገኛለህ። አንተ ይህን ትሰራ ዘንድ እኔ ያስፈልግሃለሁ። በመቀባበል ውስጥ ነው። ይሄ መሆን ያለበት። ኩላሊት ልብ አያስፈልገኝም እንደማይለው ሁሉ እኔም ሌሎች ያስፈልጉኛል ወደ ማለት ማደግ መቻል በእርግጥም ጤናማ የሆነ በራስ መተማመን እንዲኖረኝ ያስችለኛል። ልኬትም እንዳላልፍ ይረዳኛል። ያለንን ነገር ወደ መግዛት ማደግ አለብን። ብርም ኖረኝ አልኖረኝ፣ መኪና ኖረኝ አልኖረኝ፣ ልብስ ኖረኝ አልኖረኝ፣ ምንም ነገር የማይፈጥርብኝ ወደ መሆን ራሴን ማሳደግ፣ መግዛት መቻል፣ መገዛት ሳይሆን መግዛት መቻል በእርግጥም ጤናማ በሆነ መንገድ ራሳችንን እንድንቀበል ይረዳናል። እዚሁ ጋር በተያያዘ እንደገና ደግሞ እንደው ዝቅ ዝቅ ማለት፣ በተቻለ መልኩ ትህትና እጅግ በጣም ተመካሪ ነው። በእርግጥም ጤናማ የሆነ በራስ መተማመን ያላቸው ሰዎች የሚገለጡበት መስፈርትም ጭምር ነው እና በመጨረሻ ደረጃ ራስን መቀበል ጤናማ የሆነ በራስ መተማመን እንዲኖረን ከማስቻል አንጻር ፋይዳ አለው ብዬ አስባለሁ።